የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ወደ ኢስላም ለመራን ለሀያሉ ጌታ ለፈጣሪያችንና ለአምላካችን አላህ ሱብሓነሁ ወተዓላ ይሁን። የእርሱ ፍቃድ ባይሆን ኖሮ እኛም ወደ ቀጥተኛው መንገድ ባልተመራን ነበር። የአላህ ሰላትና ሰላም በታላቁ ነቢይ፣ በቤተሰቦቻቸው፣ በሶሃቦቻቸው እንዲሁም እስከ ዕለተ ትንሣኤ ቀጥተኛውንና ትክክለኛውን የእርሳቸውን መንገድ በተከተሉት ላይ ሁሉ ይሁን። አሚን። ኃያሉ አምላካችን አላህ እንዲህ ይለናል፣ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም እስልምናን ከሃይማኖት በኩል ወደድኩ። ሱረቱል አልማኢዳ። የዛሬ ታሪካችን ርዕስ እንዲህም ያለ ስቃይ ሌላው ላይ ይኖር ይሆን? እሙ ሱለይማን ክፍል 1። ኡማው ይማርበት ዘንድ የእህታችንን እሙ ሱለይማንን እውነተኛ ታሪክ ለአድማጮች ልናቀርብ ወደድን። ውድ የቀልብ ዶክተር ቤተሰቦቻችን፣ እንዲሁም ይሄ እውነተኛ አሳዛኝ ታሪክ የሚደርሳችሁ በሙሉ በትህትና እንድትከታተሉና እንዲሁም ትምህርቱ ሰዱበት ለማለት ወደድን። ባረከላሁ ፊኩም። ወደ ታሪኩ እናምራ። እህታችን ስሟ እሙ ሱሌይማን ይባላል። እድሜዋ 38 ነው። እጅግ በጣም በጣም አስቸጋሪ ህይወትንም በመግፋት ላይ ትገኛለች። አዎ፣ ከዚህ በፊት በአማረ ቪላ ውስጥ፣ በተንጣለለ ቪላ፣ በሞቀ ቤተሰብ ውስጥ አሳልፋለች። ግን ደግሞ ቀን ሲጥል ፈታኝ ነውና ፈተናው እርሷ ላይ በርትቶ ልጆቿን ማሳደግ እስከማትችልበት ሁኔታ ድረስ በስቃይ ውስጥ ትገኛለች። እሙ ሱለይማን ከሌላ እምነት ተከታይ ቤተሰቦች የተገኘች ስትሆን የእስልምናን እምነት የተቀበለችውም በባለቤቷ አማካኝነት ነው። እርሷ የ12ኛ ክፍል ተማሪ ሳለች ባለቤቷን ተዋወቀችው። ባለቤቷ የደህና ቤተሰብ ልጅ ሲሆን የራሱ ሱቅና ንብረቶች የነበሩት ብሎም ከትምህርት ቤቷ አጠገብ ትልቅ ጁስ ቤት ነበረው። እህታችን እዛው ጁስ ቤት ከጓደኞቿ ጋር ስትመላለስ፣ ከጓደኞቿ ጋር ሲጨዋወት በነገር ነገራት ተግባብተው እስልምናን የመሰለ ውበት ያለው እምነትን እንድትቀበል የሂዳያ ሰበብ ሆናት። በቤተሰብ ጫና እንዳይደርስባት ስሟን እንኳን አልለወጠችም ነበር። እርሱ ግን የህይወቷ አጋር ለመሆን ወሰነና ቤተሰቧን ታማክር ዘንድ ግፊት ማድረግ ጀመረ። የአላህ ቤተሰቧ ፍጹም እምቢታቸውን አሳወቋት። ጭንቅ ውስጥ ሳለች ነበር የ12ኛ ክፍል ውጤቷ ጥሩ ሆኖ ወደ ዩኒቨርሲቲ ለመሄድ በተዘጋጀችበት ሰዓት ወደፊት ብትቀጥል እስልምናዋን እንደምታጣ ገብቷታልና ቤተሰቦቿን ትታ ወደ ውጭ ሀገር ተሰደደች። አድማጮቻችን ልብ በሉ፣ ከወደፊቱ ባለቤቷ ጋር ምንም አይነት ግንኙነት አልነበራትም። ብቻ ቤተሰቧ በትዳሩ አለመስማማታቸውን ነግራው ተለያዩ። እርሷ ግን ውስጧ ልቧን የተቆጣጠረው ውቡ እምነት ኢስላም እረፍት አሳጣት። ሁሌም ስለ እምነቱ ስታስብ እምነቷን ለማጠናከር ስትዳክር ቆየች። በሉ እኔ የአረብ ሀገር ለስራ መሄዴ ነው ብላ ቤተሰቧን ተሰናብታ ወደ ባህሬን አመራች። እዚያው በመስራት ላይ ሳለች አሰሪዎቿን ስለ ታሪኳ አጫወተቻቸው።
እነርሱ ይህንን እንደሰሙ ቁርአን እንድትማር ፈቅደው ቁርአንን በመማር አኽትማ ሙሉ በሙሉ እስልምናን መቀበሏን ለቤተሰቧ ነግራ ስራዋን መስራት ተያያዘችው። ቤተሰቦቿ የገቢ ምንጫቸው ስለነበረች ምንም ሊሉ አልፈቀዱም። ይሁንና አባት ልጄ አይደለችም እስልምናን ከተቀበለች ሲል መጀመሪያ አካባቢ አስቸግሮ ነበር። የኋላ ኋላ ግን ውስጡ ባይቀበለውም ራሱን ተቆጣጥሮ መኖሩን ቀጥሏል። እሙ ሱሌይማን ከ5 ዓመት በኋላ ከባህሬን ጓዟን ጠቅልላ መጣች። አሁን አሁን የ25 ዓመት ወጣት ሴት ናት። ቤቷ ቀጥታ ብትገባም ስትሰግድ፣ ስትቀራና ቁርአን ስታዳምጥ ቤተሰቦቿ ይበድሏት ስለነበር በራሷ ቤት ተከራይታና ፀጉር ቤት ከፍታ መኖር ትጀምራለች። ከዕለታት አንድ ቀን ሀገር ቤት መምጣቷን የሰማው የወደፊት ባሏ የጁስ ቤቱ ባለቤት አድራሻዋን አፈላልጎ ይመጣና እጇን ለጋብቻ በድጋሚ ይጠይቃል። ማሻ አላህ፣ እርሷም እሽታዋን ፈቅዳ ሽማግሌ ለቤተሰቧ ተላከ። የተላኩት ሽማግሌዎች ግን እንደ ተራ ሰው እየተሰደቡ ተመለሱ። ባለቤቷ በቀላሉ ተስፋ የሚቆርጥ አልነበረምና አሁንም በተደጋጋሚ ሽማግሌ በመላኩና ቤተሰቦቿም ከጎረቤት ሙስሊሞች ጋር መኖር ስላዳገታቸው በዚሁ ምክንያት ስለተጠማመዱ ያም የእነርሱን ጥሩ ስምና ዝናን ስላጠለሸው ለክብራቸው ሲሉ የልጃቸውን እጅ ሰጡ። ሰርግ ግን የለም፣ ከፈለገች እዚያው ትሰርግ፣ እኛ ልጅ የለንም ሲሉ መልእክታቸውን አስተላለፉ። እሙ ሱሌይማን ስለ ቤተሰቧ ስትናገር እንባ ይተናነቃታል። የወደፊቱ ባለቤቷ ቤተሰቦች ሰርገው ደስ በሚል ሁኔታ ተጋብተው የፍቅር ሕይወታቸውን መምራትን ቀጠሉ። ይሁንና ይህ ደስታ ግን ብዙም አልቆየም። እርሷና ባለቤቷ ተጋብተው ልክ ሁለተኛ ልጃቸውን እንደወለደች ድንገት ቤተሰቦቿ ሊያውም ጥምም ብለው የነበሩ እናትና አባቷ ካልጋበዝኳችሁ መልስ ካልጠራን ሲሉ መለማመጥ ጀመሩ። ይህ ለእሙ ሱሌይማንና ለባሏም ጥሩ ዜና ነበር። የቤተሰቧን ጥሪ ተቀብለው እራት ግብዣ ሄዱ። ቤተሰባቸው መለስተኛ ግብዣ አድርገው ጠበቋቸው እና እራታቸውን ታድመው ወደ ቤታቸው ከመጡ ከ3 ቀን በኋላ ግን ባለቤቷ ሙሉ ለሙሉ ጤንነቱን አጣ። ሱብሃንአላህ፣ ጠዋትና ማታ ደም ማስታወክ ሆነ ስራው። ያ አላህ፣ ምንም አይነት በሽታ ሊገኝበት ግን አልቻለም። የምግብ መመረዝ ነውም እያሉ ዝም ብለው መድኃኒት ቢሰጡትም በጭራሽ ሊሻለው አልቻለም። የአላህ፣ ይባስ ብሎ ይቆይ ይቆይና ኩላሊቱ ስራውን ማከናወን ያቆማል። ነፍስ ውጪ ነፍስ ግቢ ሆነች ኑሮ። ሰውነቱ እንደ ፊኛ ያብጣል። ያን የመሰለ የልጅነት ባሏን በስቃይ እያየች ያለችው እሙ ሱሌይማን ማንንም ከመጠየቅ ብላ ያፈሩትን ጥሪት ሀብት እየሸጡ ባለቤቷን ማሳከም ተያያዘች። ግና ምንም ለውጥ የለውም። አንዴ ጉበቱን ነው፣ አንዴ ሳምባው ውሃ ቋጥሯል፣ አንዴ ኩላሊቱ አቁሟል፣ አንዴ ደግሞ የጨጓራ ካንሰር ነው። ብቻ ምንም አልቀራትም። ሁሉንም አማራጮች ሞከረች። አጂብ! በተደጋጋሚ ቤተሰቧ ጋር እራት ቀርበው ሲበሉ የሚመገቡት ምግብ ወደ አውሬ ተለውጦ ራሱን ሲበላው የሚያሳየው ህልም የሚያየው ባለቤቷ ይህንን ህልም ደብቆና አምቆ ከወራት ስቃይ በኋላ ይነግራታል። ኡሙ ሱሌይማን መጀመሪያውኑ ጥርጣሬ ቢኖራትም ግን ደግሞ እንዴት የገዛ ቤተሰቤ እንዲህ ሊያደርግ ይችላል ስትል የተወሰነ ተሟግታ፣ ሆኖም ግን መፍትሄ ፍለጋ ወደኛ መምጣታቸው ይታወሰናል። ምስኪኑ ባለቤቷ ከስቶና ተጎሳቅሎ ነበር የተዋወቅናቸው። ጠየቅነውም ምን አይነት ስሜቶችን እንደሚያስተናግድ። እጅግ በጣም በስቃይ ውስጥ ነበር። ብዙ አይነት መፈተሻ ዘዴዎችን ከተጠቀምን በኋላ ወደ ሩቃ ሕክምና አመራን። እዚህ ጋር አድማጮች ልብ በሉ። ይኸውም ሲሂር የሚቀበረው መሬት ውስጥ ግድግዳ ውስጥ ብቻ አይደለም። የአንድ ሰው ሆድ ውስጥም ሲሂር ሊቀበር ይችላል። ያም ሰው የሲሂሩን ዋና አካል በመመገብ ተጠቂ ማድረግ ይቻላል። መጥፎ ዜናው ደግሞ እስከ ዛሬ ድረስ የሲሂር ሩቃ አድራጊ ሊቃውንታት ያልደረሱበት ነገር ነው። ቀድሞ ታማሚ ወዲያው ማስታወክ እንደጀመረ እስካልወጣ ድረስ ከቆየ ወደ ሰውነቱ ይሰርጽና ትርፉ ኪሳራ ብቻ ይሆናል። አላህም ይጠብቀን። ባለቤቷ እጅግ ከባባድ የተባሉ ሩቃዎችን ብናደርግለት እንኳን እየከሰመ ሰውነቱ እየከሳ እርሱ እየጠቆረ መጣ። ያለን አማራጭ ለእርሱ ዳዕዋ ማድረግ ነበር። የሰው ልጅ መቼም ቢሆን ወደማይቀረው አኼራ ሂያጅ ነው። ምንም ነገር አይከለክለውም። ሱብሃንአላህ። አዎ አንተም አንቺም ነገ ሞትን እንቀምሳታለን። ክፍል 2 ነገ ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።